ሰላም guys፣ እንዴት ናችሁ? ደህና ናችሁ? ዛሬም በአዲስ ቪዲዮ ከች ብያለሁ። ትናንትና አብርሽ ሩታም ሜሪም የተለያየ ቪዲዮ ሊያደርሷችሁ ይችላል፣ ግን እንዳታምኗቸው አለ። ኧረ አምናለሁ እንደ ቪዲዮ አይኔን እንዴት አላምነውም? በቪዲዮ መቼም ተቀርጾ እየሳምካት ሙጭሙጭ አድርገ ካየውን ያምናለሁ። አብርሽ ተው እንጂ ምን ሆነ ነው እንዴ? እንዴት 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 አይኔን ግንባር ያድርገውማ አልልም። እያየውማ አምናለሁ። ካላየን ግን አናምንም። ካየው ግን እኔ ቪዲዮ ካየው አምናለሁ። ለማንኛውም የዛሬው ድራማ ምን እንደው ታውቃላችሁ? ጽጌና ሩታ ይገናኙና ይቧቃሳሉ በቦክስ ማለት ነው። ሩታ ባሌ ለምን ቀማሽ? ለምን ሳምሽው? ጽጌ ደግሞ እኔ አልነካሁትም አልሳምኩትም። ሜሪ ደግሞ ይሄው ቪዲዮ የሳምሽበት ምስክር። ሜሪ አጣቋሽ ናት። ሩታና እንትና ጽጌ ደግሞ ተጋጣሚ ናቸው። ዳኒና አብርሽ ተመልካች፣ ካሜራማን ደግሞ ዳኛ ማን አሸነፈ የሚለውን። ሰላም የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ይሄ ነገር ካላለቀ እኛም አናቆምም፣ ድራማው ካላበቃ እኛም ማውራታችን አንተውም። እንደ ለማንኛውም እንዴት ናችሁ? እስኪ like እና subscribe share ማድረግ እንዳይረሳ፣ ሀሳብ አስተያየት comment ማስቀመጥ ይቻላል የፈለጋችሁትን። እና ትናንትና እንግዲህ ሜሪሻ አብርሽ ጽጉዬን ሙጭ ሙጭ አድርጎ የሚሰማውን ቪዲዮ ለሩታ አሳየቻት። ሩታ አበደች። እሷን በሳምክበት ከንፈርህ እንዳስመኝ፣ እሷን ባቀፍክበት እጅህ እንዳታቅፈኝ፣ ቀፋኸኛል፣ ላይህ አልፈልግም፣ ከዚህ በኋላ እንዳላይህ የመጨረሻችን ቪዲዮ ነው ብላ ሩታ ልቧ የቆረጠ ይመስላል። Oh my God! ሜሪ ምን አይነት ምክር ብትመክራት ነው እናንተ? እስከ ዛሬ እናቷን ረግጣ መታ እንዴት ሜሪን አመነቻት? ከዛ አብረሽ መጥቶ ደግሞ አብረሽ እኔ ምንም አላደረኩም ምንም አላጠፋውም ብሎ ድርቅ አለ። ደብረ ዘይት ድረስ ሄደ። እኔ ገረመኝ እኮ አብረሽ እንደዚህ አትመስለኝም ነበር። Cheat ማድረግ ጀመርክ ገና በአንዴ ገና ሳትጋቡ። Oh my God! ልጅ ስትወልድማ ምን እንደምትሆን መገመት አይከብደኝም። ከዛ በኋላ አብርሽ ምንም አላደረኩም ብሎ ድርቅ። ሜሪ ደግሞ ይሄው ቪዲዮ ይሄው ቪዲዮ ይሄው ቪዲዮ ማጣቆስ። ሜሪ በመሀል ሆና ሁለቱን ለማጣላት። Oh ላላ ነገሩ እየከበደ ነው guys፣ ነገሩ ክብድ ብሏለኝ። እንደው ሰው ሰርጋችሁ ከነገ ከዛሬ እስከ ዛሬ እናንተ ቆይ ስታጓጉን ሰርጋችን ጥር ከደረሰ በቃ ምናምን ምናምን እያላችሁ እኔ ሰርጋችሁንም prank እንዳታደርጉት። እኔ ግራ የገባኝ ነገር እንደዚህ ነው። እኔ የሰርጋችሁ ዕለት ወይ ሩታ ወታ እንዳጠፋ እንደዛ እንደ ሰኢዶ ማለት ነው። ታስታቡታ አይታችሁታ ላይ ያን ሰውዬ ከአዩ ጋር prank አድርጓት ከዛ በ prank ምክንያት ፍቅር ፎንቃ ገባሌ ብላ ክሎሮክስ ምናምን ጠጥታ ከዛ ተጋቡ። ሰውየው አልጋ ላይ ሆኖ ዳቦ ለመብላት እየተዘጋጀ ባለበት ሁኔታ ጥላ ጉድ ነው እኮ የሰራችው አምላክ። እኔ ግን ያችን ልጅ ሳላደንቃት አልቀርም። ጥላው ማለት ነው ጠፍታ 3 ቀን ነው ምናምን ቆይታ እሱ አልጋው ላይ ሆኖ ቢጃማ ለብሶ አዩ ጠፋች ብሎ ቪዲዮ እየቀረጸ እነዚህ ሰዎች የሰርጋቸው ዕለት ራሱ prank ነው ያደረጉት። አሁንም እና አብርሽ እና እነ ሩታ የሰርጋቸው ዕለትም ወይ አብርሽ ሌላ ሴት ቬሎ ሌላ ያቀፈች ሚዜዋን አቅፋ አደር ወይም ሩታ ሌላ ሚዜውን አቅፋ አደረች ብላችሁ እንዳትመጡብን ነው እኔ የፈራሁት ይህን ብቻ ነው። ሌላውን ሁሉ ደግሞ ያኔም እንደዛ ተቃቅፋችሁ መታችሁ እንዳታምኑ በሉን። እኔ ካየው አምናለሁ። አሁን ሜሪ ቪዲዮ ቢፖስትላችሁ ሜሪና ሩታ እንዳታምኗቸው። ደግሞ በእናታችሁ ብሎናል፣ በእናትሽ ብሎኛል። ኧረ በስመ አብ በእናትሽ ወይ እኔን ሸፉኛ ይዋለሁ ወይም ደግሞ subscribe ኤን አነሳለሁ ቪዲዮ ሳይ post። መቼም ቪዲዮ post ተደርጎ አንተና ጽብዬ ተቃቅፋችሁ እኔ አልፋለሁ ማለት አይቻልም። እኔ በእናቴ አትምጣብኝ። ምን ሆነ ነው አብርሽ አይባልም። በእናታችሁ አይባልም። ሀ ሀበሻ ወረኛ እንደሆነ እያወቀው እና ቪዲዮ ያኔ ወሬ ከሆነ አናምንም። እንደዚህ አድርጓል እንደዚህ አድርጓል እያለች ብታወራን አናምንም። አዎ አናምንም። ግን ደግሞ ግን ደብረ ዘይት እንደሄድክ እኮ አምናሃል። እሺ ለምንድን ነው የሄድከው ከሩታ ከጽጌ ጋር ምን ለመሆን ነው የሄዳችሁት? ቆይ ሴትና ወንድ እኮ ብቻውን ሲሆን contact ይፈጥራል። አታውቁም? እንዲህንን ባዮሎጂ ምናምን አልተማራችሁም እንዴ? ፈጣሪ ሆይ ትዕግስቱን ስጠኝ። እና ለማንኛውም ማለት ነው ሜሪሻ ወሬ ካወራችን እኔ አላምንም በወሬ ከሆነ። ቪዲዮ ግን ቀርጻ እንደው አብርሽ ሙጭ ሙጭ አድርጎ እየሳማት ካየው ወሮሮ ውችን ይወዳል። ብዙ ሰው ይናደዳሉ ብዬ አስባለሁ። ኧረ እኔ ያለው እንዴ ምን ሆናችሁ? እንዴት አላይም? በደንብ ነው የማየው። እንደውም ሶስት አራቴ ነው የማየው እንዴ ጉድ እኮ ነው እናንተ። ቪዲዮ ለቃለን እንዳታዩ ትላለህ እንዴ? እኔ አያለው። ለምን ዋሻለሁ? በእናትሽ ብለኸኛል፣ ንስሐ ገባለሁ። እናቴን ፈጣሪ ሆይ አንተ ጠብቅልኝ። እኔ ቪዲዮ ሜሪ ላይ ወይ ሩታ ላይ የሩታና እንትና ማነው አብርሽና ጽጌ አብረው ተቃቅፈው ሌላ ዓለም ውስጥ ሆነው ካየው ያ ያለው አላይም ብዬ እኔ አልናገርም። የእውነቴ ነው። ለምን አናይም? እና አትመኗቸው እንዴ። አምናለሁ እኔ በድምጽ ከሆነ አላምንም፣ በቪዲዮ ከሆነ ግን እኔ አምናለሁ። አታስዋሹኝና ይሄ ትዳር እንግዲህ በፍራንክ በዶላር በዩቲዩብ ቪዲዮ ገና ብር ዩቲዩባችን ዶላር ይቆጥራል ብለው ገና በሰው እንታወቃለን ብለው፣ በነገራችን ላይ የምትሰሩት ቪዲዮ እያስጠላችሁ ነው። የአሁኑን መቁጠሩ አሁን ለጊዜው መጥፎ ነገር ስትሰሩ ልናይላችሁ እንችላለን። ምክንያቱም እኛ ሀበሻ ወረኛዎች ስለሆን፣ ግን ለወደፊቱ የምትሰሩትን ነገር ለማመንም በቃ ደስ ብሎን አናያችሁም። በቃ ለእናንተ ያለን አመለካከት ይቀየራል። በጣም ብዙ ሰው እናንተን መከተል እንዳቆመ አትርሱ። የምሬን ነው። እናንተን መከተል ብዙ ሰው አቁሟል። ምክንያቱም እነ ጽጌ ጋር ከሰራችሁ በኋላ በጣም ተቀይራችኋል። ሲቀጥል ደግሞ የጊዜውን view አትዩ፣ ወደፊት ግን ይቀንስባቸዋል፣ ተመልካች ይጠላቸዋል ብዬ ነው የማስበው። እና ለዩቲዩብ ገና ዶላር ይቆጥራል፣ ገና view እናመጣለን ብለው ልጆቹ ማለት ነው ትዳራቸው ላይ ምን ሚጥሚጣ እየነሰነሱበት፣ ኧረ ሚጥሚጣ እንደው የሚያጣፍጥ ነገር ነው የሆነ ብቻ ትዳራቸው ላይ የሆነ ክፍተት እየፈጠሩ ነው። ወደፊት ለመጓዝ የሚያግታቸውን ነገር ቂም፣ መቃቃር፣ መጠራጠር ምናምን እንደዚህ አይነት ነገሮች ይፈጠራሉ። አሁን ከዚህ በኋላም እኮ የሆነ ቦታ ስትሄድ ሩታን የሆነ ቦታ ደርሼ ልምጣ ስትል የት የሚል ጥያቄ ታነሳለች። የምትነግራትን ነገር ለማመን ይከብዳታል። አሁን አንተ ልጅቷ አይኗ እንደፈጠጠ ተኝተሻል ብለህ ሳልነግርሽ የሄድኩት ተኝተሽ ነው አለ። እሷ ደግሞ አልተኛውም አይኔ ፈጦ እያየሁ ምንድን ነው ተኝተሻል የምትለኝ? ስሜ ምን ብዬ ልኬህ እንዴት ሌላ ሰው ለምን ትሄዳለህ? ከኔ ምን አተህ ነው የእንትና ጥያቄ፣ የሩታ ጥያቄ ማለት ነው። ደብረ ዘይት ድረስ ስትሄድ እኔን ደብቀኝ የሄድከው ለምንድን ነው? እኔም ጥያቄ ነው ይሄ ነገር። እሷን ለምን ደብቃት? ሲቀጥል ሲቀጣጥል እሷን ይዟት ለምን አልሄድም ደብረ ዘይት? እሺ ጽጌ ስለከፋት ስላዘነች ሊያጽናናት ነው አደል ሄደ። እሺ ሩታንስ ስለምን ይዟት አይሄድም? እንዲሁም ሴት ለሴት ነው አሪፍ። እና ትናንትና ደግሞ ሩታ እንደሰማችኋት ጽጌን ካገኘኋት ቦጫጭቄ ነው ምጥላት ብላለች። ቦጫጭቄ ለውሻ ነው ምሰጣት ብላለች። ይሄ ማለት ሩታና ጽጌ ዛሬ ይገናኛሉ በአካል ማለት ነው። ጽጌ ይቅርታ ልጠይቅ ብላ እንግዲህ እየተንሿከከች ትመጣለች ሾካካ። ጽጌ እንግዲህ ይቅርታ ልጠይቅ ብላ ትመጣለች። ከዛ ጽጌና ሩታ ይቧቀሳሉ ማለት ነው። ይቧቀሳሉ። ሩታ ናቷ ላይ ነው የምትወጣባት ጽጌ ላይ። ባልሽን አልነካውም፣ relax ሊያደርገኝ ሊያዝናናኝ ነው፣ ወንድሜ ነው፣ ቅብጥርሴ ቅብጥርሴ ብላ ልታሳምን ትመጣለች ማለት ነው። ሩታ እንግዲህ ምን እንደምትሆን ገምቱት። ትናንትና እንዳያችኋት እሳት ለብሳ እሳት ጎርሳ ማለት ነው። እንደዚህ ልትቧጭረው ነበር። አቤት እንዴት እንደተናደደች! ምን አይነት ቪዲዮ ብታይ ነው እናንተ? የእውነት ስማታል እንዲህ ሄደች። Oh my God! ያናድዳት ደግሞ ልብሱን መቀየር እኮ ነው። ሻወር ነገር ሳልወሰድክም መድኃኔዓለም አባት የተረዱት ሩታ ምን ሆነሽ ነው? ዘና ሲል እኮ ነው አለ። ልብሱን ቀይሮ ሽቅርቅር ብሎ ቢመጣልሽ ምን ችግር አለው እንዴ? እሷ ጋር ቆይቶ ከዛ የእሷ ሽቶ ሽቶ እየሸተተ ይምጣልሽ እንዴ? ምን ሆነሽ ነው? ይቀየራል እኮ ሰው ጋር የሆነ ቦታ ሄደሽ ስትመጭ የሆነ ልብስ ቀይር ተደርጎ ነው የሚኬድ እና ልብሱ መቀየሩ በጣም አናዷት። ብቻ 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 ብዙ ነገሮች አሉ ማለት ነው። ዛሬ እናያለን። ሩታና ጽጉዬ ይቧቀሳሉ። ሰሞኑን ግን ዳኒ ከተወና ውጭ አድርገውታል። እንዴት ሚስት እየተሯሯጠች አንተስ ለምን አብረት ውስጥ ውስጥ አትልም ነበረ? ሜሪ ደግሞ እንግዲህ እህቴ ናት። እነሱ እንደዚህ ይመስለኛል። ሜሪ ጽጌን ትጠላታለች። ጽጌን በጣም ነው የምትጠላት እና ከአብርሽ ጋር ስትሰራ እየተናደደች ይመስለኛል። ስለዚህ ጽጌና አብርሽም እንዲለያዩ ይፈልጋሉ። ሩታና አብርሽም እንዲለያዩ ይፈልጋሉ። አሁን ሜሪ ዋናው target ቷ ሩታንና አብርሽን ማለያየት ነው። Oh my God! የትልቅ ጅል ማለት አሁን ነው። ምን ሆነሻል አንቺ ሴትዮ? ስንት አመት የካቡትን ፍቅር ልታፈርሹ ነው እንዴ? ኦ አይደረግም ማማ። እርሶ ሴትዮ ዳሌውን ያገላብጡ ዝም ብለው። ሀይ እዚህ ከነዚህም ቦቀቀላ ልጆች ጋር ምንድን ነው የሚያታግለውት? ኦሮዋ አረ ቦታዋን ይወቁ። ዋይ ተከስታለ ትግሬ እና እኔ ውዶች፣ ለማንኛውም ሰላሙን ወዳችኋለሁ። የምትሳደቡ ካላችሁ ስለ ስድባችሁ አመሰግናለሁ። እንደ ቀሚስ እንደምለብሰው እንዳትጠራጠሩት እና የምታመሰግኑኝ ማን ነው? የምትወዱኝ ደግሞ እኔም ውድድ ማደርጋችሁ፣ የምጠሉኝ ደግሞ እኔም ወዳችኋለሁ። ብጠሉኝ እንትን ብትሉኝም ኧረ ተበላሸው። ምን አይነት ወሬ እንደማወራ ራሱ ግራ ነው የገባኝ። እና ቻው፣ ደህና ሆኑ የኔ ውዶች። ማታ ደግሞ ዘና ፈታ እንላለን። ያ ዛሬ የማይቧቀሱላችኋል ታያላችሁ። ሩታና ጽጌ ዛሬ ሲገናኙ oh my goodness مشكلة كبير ጉድ እኮ ነው እናንተ። ዩቲዩብ መቼም ማሳየኝ ጉድ የለም።